አክራሪ አሜሪካውያን ሴቶች በወንዶች ላይ የወሲብ ማዕቀብ እንዲጣል ዘመቻም ጀመሩ። ባሳለፍነው ማክሰኞ የተደረገው የአሜሪካ ፕሬዝዳንታዊ ምርጫ ጉዳይ አሁንም ዓለምን ትኩረት መሳቡን ቀጥሏል ነው የተባለው። የምርጫ ዋነኛ ተፎካካሪ የሆኑ ዶናልድ ትራምፕ እና ካማላ ሃሪስ በምርጫ ቅስቀሳቸው ወቅት ጽንስ ማቋረጥ ጉዳይ ዋና የክርክር አጀንዳም ነበር። የዲሞክራት ፓርቲ እጩዋ ካማላ ሃሪስ ጽንስ ማቋረጥ ጉዳይ የሰዎችን መብት መሆን አለበት፣ ውሳኔው ለግለሰቦች መሰጠት አለበት በሚል ስትከራከር፣ የሪፐብሊካኑ ዶናልድ ትራምፕ ደግሞ ይህ የሰዎች መብት ቢሆንም በጉዳዩ ዙሪያ መወሰን ያለባቸው ግዛቶች ናቸው የሚል አቋም ነበራቸው። ሁለቱ እጩዎች በጉዳዩ ዙሪያ አቋማቸውን ግልጽ ማድረጋቸውን ተከትሎ ወንዶቹና የሀሳቡ ደጋፊ የሆኑ ሴቶች ድምፃቸውን ለዶናልድ ትራምፕ መስጠታቸውን ተከትሎ ምርጫውን አሸንፈዋል ነው የተባለው። የምርጫ ውጤት መታወቁን ተከትሎ የሴትነት አክራሪ አሜሪካውያን ሴቶች መብታችን ተነፍጓል በሚል ሴቶች በወንዶች ላይ የወሲብ ማዕቀብ ሊጥሉ ይገባል ሲሉም ጥሪ አቅርበዋል። በማህበራዊ ትስስር ገጾች ላይ የተጀመረው ይህ ዘመቻም ወንዶች ነፃነታችንን ነፍገው አካላችን ላይ መደሰት አይችሉም ሲሉም ጥሪያቸውን እንዲያስተላልፉም ዘ ቴሌግራፍ ዘግቧል። ከተላለፉ መልእክቶች በተጨማሪም ሴቶች ለፍቅር አጋር መፈለጊያ ተብለው የለሙ የመገናኛ መተግበሪያዎችን ከስልካቸው ላይ እንዲያጠፉና ክልከላውም ለቀጣይ 4 ዓመታት እንዲቆይ የሚሉም ይገኙበታል። ከአሜሪካ ባለፈም መሰረቱን በደቡብ ኮሪያ ያደረገው ፎርቢ የተሰኘው ሴትነት ንቅናቄ የዶናልድ ትራምፕን መመረጥ መቃወሙንና ዘመቻውን እንደተቀላቀለም አስታውቋል። ፎርቢ የተሰኘው ይህ ንቅናቄ የኮሪያ ቋንቋ አራት ቃላት የተፈጠረ ሲሆን ትርጉሙም የፍቅር ቀጠሮ አንይዝም፣ ልጅ አንወልድም፣ ወሲብ አንፈጽምም፣ አናገባም የሚል ትርጉም እንዳለውም ነው የተገለጸው። በሌላ ዜና በሩሲያ የሰፈሩት የሰሜን ኮሪያ ወታደሮች የወሲብ ፊልሞችን በማየት መጠመዳቸው ተገለጸ። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን ጨምሮ በርካታ ሀገራት 10,000 የሰሜን ኮሪያ ወታደሮች ወደ ሩሲያ መግባታቸውን ሲገልጹ መቆየታቸው ይታወሳል። የወታደሮች ወደ ሩሲያ መምጣት ብዙ ትኩረት የሳበ ሲሆን ደቡብ ኮሪያን ጨምሮም ዩክሬንና አሜሪካ ወታደሮቹ ወደ ሀገራቸው እንዲመለሱ ሲጠይቁም ቆይተዋል። የዩክሬን ጦር በተቆጣጠራት የሩሲያ ኩርስክ ግዛት የሰፈሩት እነዚህ የሰሜን ኮሪያ ወታደሮች ባሳለፍነው ሰኞ ዕለት ስራ ጀምረዋል ነው የተባለው። ዘግይቶ በወጣ ዘገባ ደግሞ እነዚህ የሰሜን ኮሪያ ወታደሮች የኢንተርኔት አገልግሎት ሲያገኙ የወሲብ ፊልሞችን በማየት ተጠምደዋል ሲል ፋይናንሻል ታይምስ ዘግቧል። እንደ ዘገባው ከሆነ ወታደሮቹ በሀገራቸው የምዕራባውያን ባህል እንዳያዩ እገዳ ተላልፎባቸው ቆይቶም ነበር ነው የተባለው። ሰሜን ኮሪያ ወታደሮቿ የወሲብ ፊልሞችን ጨምሮ የምዕራባውያን ሀገራት ሙዚቃም፣ ባህል፣ የፀጉር ስታይልና መሰል የህይወት ዘይቤዎችን ከተገበሩ የሞት ቅጣት ትጥላለች ነው የተባለው። ይህንን ተከትሎ በሩሲያ ያሉ የሰሜን ኮሪያ ወታደሮች አብዛኛውን ጊዜያቸውን የወሲብ ፊልሞችን በማየት እንደሚያሳልፉም ነው የተገለጸው። የአሜሪካ መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ቻርሊ ዲቴዝ ስለ ጉዳዩ ለቀረበላቸው ጥያቄ ትኩረታችን የሰሜን ኮሪያ ወታደሮች በዩክሬን ጦርነት ላይ ስለሚኖረው ሚና ብቻ ነው ሲሉም ምላሽ ሰጥተዋል ነው የተባለው። በሌላ ዜናም የጣሊያኗ ጠቅላይ ሚኒስትር በኦንላይን በተለቀቀው ሐሰተኛ የወሲብ ቪዲዮ ምክንያት ካሳ ጠየቁ። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እሳቸውን የሚያሳይ ሐሰተኛ የወሲብ ቪዲዮ በኦንላይን ከሚሊዮን ጊዜ በላይ መታየቱን ተከትሎ የ100,000 ዩሮ ካሳ እንዲሰጣቸው መጠየቃቸውን ቢቢሲ ዘግቧል። ቢቢሲ የጣሊያን ሚዲያዎችን ጠቅሶ እንደዘገበው ከሆነም መርማሪዎች አንድ የ40 ዓመት ግለሰብና የ73 ዓመት ዕድሜ ያለው አባት በረቀቀ መንገድ የሜሎኒን ፊት ሌላ ሰው አካል ላይ በመለጠፍ ሐሰተኛ የወሲብ ቪዲዮ ማዘጋጀታቸውንና ማሰራጨታቸውን ስላረጋገጡም በስም በማጥፋት ክስ ተመስርቶባቸዋል ነው የተባለው። የቪዲዮ መቀመጫውን አሜሪካ ባደረገው የፖርኖ site በርካታ ሚሊዮን ጊዜ መታየቱን ዘገባው የጣሊያን ዜና አገልግሎት ጠቅሶ ዘግቧል።
ሜሎኒ በስም ማጥፋት ጉዳይ በፈረንጆቹ ሐምሌ 2 ፍርድ ቤት ቀርበው ቃላቸውን ይሰጣሉም ነው የተባለው። የጠቅላይ ሚኒስትሯ ጠበቃ በሜሎኒ የተጠየቀው የ100,000 ዩሮ ወይም የ108,000 ዶላር ካሳም ተምሳሌታዊ እንደሚሆንና ክሱን የሚያሸንፉም ከሆነ ጥቃት ለደረሰባቸው ሴቶች ድጋፍ እንደሚውልም ነው የተናገሩት። ሜሎኒ ባቀረቡት ቅሬታ እንዲህ አይነት ጥቃት የደረሰባቸው ሴቶች ክስ ከማቅረብ ወደ ኋላ እንዳይሉ የሚል መልእክት ማስተላለፋቸውም ነው የተገለጸው።